ህብረት ባንክ በ2.8 ቢሊዮን ብር ያስገነባውን የዋና መስሪያ ቤቱን ህንፃ ነገ ያስመርቃል። ህብረት ባንክ አክሲዮን ማህበር አዲስ አበባ የፋይናንስ ዲስትሪክት የሚል ስያሜን ባገኘውና ዋና ዋና የፋይናንስ ተቋማት በሚገኙበት ሰንጋተራ አካባቢ ያስገነባውን ባለ 37 ወለል የዋና መስሪያ ቤት ህንፃ ህብረት ታወር በሚል ስያሜ እንደሚያስመርቀው ታውቋል። የህንፃውን ምረቃት በማስመልከት ጋዜጣዊ መግለጫ የሰጡት የባንክ ዋና ስራ አስፈጻሚ አቶ መላኩ ከበደ ህንፃው ዓለም አቀፍ ደረጃቸውን የጠበቁ ዘመናዊ አገልግሎቶች ያሉት ሲሆን በኮምፓስ የሚሰሩ 13 ዘመናዊ አሳንሰሮች፣ የማያቋርጥ የኃይል አቅርቦት የተገጠመለት ነው ብለዋል። ስራ አስፈጻሚው አክለውም በተለየ መልኩ ከወሊድ ለሚመለሱ ሴት የባንክ ሰራተኞች የህፃናት ማቆያና ጡት ማጥቢያ ክፍልና ለባንኩ ደንበኞችም ባለ አራት ወለል በቂ መኪና ማቆሚያ ቦታ ያለው በመሆኑ በአጠቃላይ ሁለገብና ቀልጣፋ አገልግሎት ለመስጠት የሚያስችል ህንፃ መሆኑን ገልጸዋል። ህብረት ባንክ ባለፉት 23 ዓመታት በዘመናዊ የባንክ አገልግሎት የቅርንጫፍ ቁጥሩን ከ400 በላይ በማድረስ ተደራሽነቱን እያሰፋ ደንበኞቹንም በማገልገል ላይ የሚገኝ ባንክ ነው። ዘገባው የሪፖርተራችን በአምላክ ወርቁ ነው።